አረፈዳችሁ ወይ? እንደምን አረፈዳችሁ? አቤት፣ ደፋር እኮ ናችሁ እናንተ። አሁን በማርፈዳችሁ እግዚአብሔር ይመስገን ትላላችሁ። እንዴት ናችሁ? ሰው በጣም ደፋር ነው፣ ይገርማችኋል። አርፍዳችሁ አንድ ሰዓት ከምናምን እየመጣችሁ እግዚአብሔር ይመስገን ምናምን አይገርምም ወይ? እስኪ አታርፍድ በሉት አጠገባችሁ ያለው። ያላረፈደ የለም፣ ሁሉ አርፍዶ ነው የመጣው ብዬ ነው አይደል? እሱ እኮ ነው የምልህ። ይገርመኛል። ብዙ ጊዜ ክርስቲያኖች ተሰብስበን እንደው ዝም ብለን ለእግዚአብሔር ብለን የምናደርጋቸው ነገሮች ያስቁኛል። ምንድን ነው የሚያስቀኝ? አሁን አርፍደን ጥንብዝ ብለን አርፍደን መጥተን በቃ ከዛ እግዚአብሔር ይመስገን ምናምን፣ ጌታ ደስ ይበልህ እሺ ምናምን። የልቡን የነገሩት አሉ። እና አሁን እኔ እንደ ነብይ ነው ይሄን የተናገርኩት። በእርግጥ ነብይ አይደለሁም። እግዚአብሔር ይመስገን። እንዴት ነህ? በዚች አንድ ሰዓት እንግዲህ እንደምንም ብዬ አንድ መጽሐፍ ቅዱስ እንጨርሳለን። በዚች አንድ ሰዓት ውስጥ እንደምንም ብዬ ይመጣል ብዬ ነው። አይሰማማ? እሺ። እንደምንም ብለን በዚች አንድ ሰዓት ውስጥ አንድ መጽሐፍ ቅዱስ እንጨርሳለን። እግዚአብሔር ይረዳናል። እና በዚህ ምሽት life purpose ኣችን ምን እንደሆነ define እንድናደርግ ጨነቁ። ሰራ ነው። በዚህ ምሽት እግዚአብሔር የህይወታችንን ዋና purpose ምን እንደሆነ define እንድናደርግ ይርዳን። ለምን መሰላችሁ? የምንኖርለትን አንድ ዋና ነገር ፈልገን ካላገኘን መኖር ዋጋ ስለሌለው ማለት ነው። በልቶ ጠጥቶ መሞት ዋጋ የሌለው ነው። እንስሳም ይወለዳል፣ ይበላል፣ ያድጋል፣ ይራባል። መጨረሻ ላይ ምን ያደርጋል? ወይ ታርዶ ይበላል፣ ወይ ደግሞ ሞቶ ምን ያደርጋል? ይሞታል። ስለዚህ like ከዛ የሚለይ purpose ያለው ህይወት ስለሆነ የኛ ህይወት ማለት ነው። ገብቷችኋል አይደል? የሰው ልጅ ህይወት ክቡር ስለሆነ ማለት ነው። በእግዚአብሔር አምሳል የተፈጠረ ማንነት ስለሆነ፣ እግዚአብሔር ጊዜ ያጠፋበት ስለሆነ፣ እግዚአብሔር ያሰበው ስለሆነ፣ ብቀል ያልተባለ ስለሆነ ማለት ነው። በእግዚአብሔር በራሱ ዲዛይን እግዚአብሔር ጊዜ ወስዶ አስቦ የሰራት ይቺ ህይወት ለምን በዚህ ምድር ላይ ትኖራለች? ማለት ለምንድን ነው እዚህ exist የምታደርገው? ይሄ ነገር በጣም define መሆን አለበት። ለምን እንኖራለን? ለምንድን ነው የምንኖረው? የመኖራችን ትርጉም ምንድን ነው? የእኔ እዚህ ምድር ላይ exist ማድረግ ምንድን ነው የሚፈይደው? ምልህ ደግሞ የኢትዮጵያ ዲግሪ እዚህ ግባ አይባልም። ደግመን ሌላ ዲግሪ ነው የምንማረው ሌላ ሀገር ብንሄድ፣ ገብቶሃል አይደለ? ስለዚህ አንድ ዲግሪ ለመያዝ ነው ብንል still የህይወታችን purpose ምን ይላል? በጣም ትንሽ ይሆናል። አይ እኔ እንደው በቃ ምልህ ሙልቅቅ ድልቅቅ ያለ ህይወት ለመኖር ነው ደግሞ ብትል፣ አሁንም ሙልቅቅ ድልቅቅ ያለ ሰው በጣም ሲሰቃይ ደግሞ ታየዋለህ። Still የህይወቱን purpose meet እንዳደረገ አያስብም። እኔ በጣም ቢሊዮነር መሆን እፈልጋለሁ ስትል የቢሊዮነሮቹ ጭንቀት በስመ አብ ድህነት ወርቅ ነው ያሰኛል። አገባለሁ፣ ወልዳለሁ፣ ከዛ በኋላ ምን ነው ተቆራረጠኝ ነገር። አገባለሁ፣ ወልዳለሁ፣ ከዛ ልጄን አስተምራለሁ፣ ከዛ ደግሞ እድራለሁ ምናምን፣ ከዛ እኔ በቃ ተከብሬ ተዘክሬ እኖራለሁ ምናምን ስትል ከዛስ የሚል ጥያቄ ይመጣብሃል። ልጅህን ከዳርክ በኋላ ከዛስ still ምን ይሆናል? የሆነ vacuum space አለ፣ ባዶ የሆነ ነገር አለ። ከዛስ የሚል ጥያቄ በጠየቅን ቁጥር ሁልጊዜ ባዶ የሆነ ምን ወለል ያለ አዳራሽ ነው የምናየው። ባዶ አቧራ ብቻ የሆነ ነው የሚሆን። በቃ እንዲሁ ሆኜ ምን ማለት ነው? መሞት ነው። ሞት የሚታየን የህይወታችንን purpose የጨረስንለት። ይሄ ተራ ሞት አላልኳቸው። እኔ የምፈልገው ሞት አላልኩም። ገብቷቸው ዝም ብሎ ተራ ሞት በቃ እኔ ብሞት ጌታ ሆይ ለምንድን ነው እኔ የማትገለኝ የምንለው የህይወታችንን purpose ያጣን ጊዜ። ለምንድን ነው የምትኖሩት? ለምንድን ነው exist ያደረጋችሁት? እግዚአብሔር ለምን ይመስላችኋል ጊዜ የሚያጠፋው እናንተ ላይ? መቼም እግዚአብሔር ሞኝ ሀብታም አይደለም። እግዚአብሔር ዝም ብሎ በቃ እግዚአብሔር በቃ እስቲ እንሞክረው ምናምን ነገር ብሎ እስቲ ይሄን ጠይም ልጅ እስኪ ልፍጠረው ምናምን እያለ አይደለም። እግዚአብሔር intentionally ነው ሰው የሚፈጥረው። እግዚአብሔር በጣም intentional ከሆነ ምንድን ነው ያ የእሱ intentionality ው ምን ላይ depend ያደረገ ነው? ምንድን ነው የኔ የ existence meaning ምን ውስጥ የተሰወረ ነው? ማለት ይሄ by the way በወርቅ ሳህን በላህ፣ በሰፌድ በላህ፣ በልብስ እንዲያርገ በላህ፣ it's all the same። በስድስት guard ሄድክ፣ ብቻህን ውሻ እያሯሯጠ ሄድክ፣ there is no difference. Why we exist? ለምንድን ነው የምንኖረው? ለምንድን ነው ክርስቲያን የሆናችሁት? እሺ መኖርማ መቼም ደግሞ ዝም ብሎ 8 ቢሊየን ህዝብ ስላለ አየህ ምን እኔ ሰው ነኛ በቃ ልንል ነው። ለምንድን ነው ክርስቲያን የሆንነው? ለምንድን ነው ጴንጤ የሆናችሁት? ጴንጤ ነው አይደል? ህዝብ ጴንጤ ነው አይደል? By the way እርግጠኛ መሆን ፈልጌ ነው፣ እየቀለድኩ አይደለም። እኔ by the way እርግጠኛ መሆን ፈልጌ ነው። ጴንጤ ነው አይደል ህዝብ? እሺ አያችሁ አይደል? ያለ አይደለ እንዳለ አያችሁ አይደል? አሁን ለምንድን ነው ክርስቲያን ተብለን የተጠራነው? ለምንድን ነው በቤተ ክርስቲያን ውስጥ ያደግነው? ለምንድን ነው በዩኒቨርሲቲ ውስጥ ባሉ fellowship ኦች ውስጥ እንደዚህ participate የምናደርገው? ተውት፣ participate ባናደርግ እንኳን ለምንድን ነው ክርስቲያን ሆነን እዚህ ምድር ላይ የምንኖረው? የክርስትና purpose ኡ ምንድን ነው? አምሮብናል በቤት አምሮብናል ለማማር ብቻ ከሆነ still ክርስትና meaning ጤነኛ አይሆንም። ገብቷችኋል አይደል? አይደል? በቃ ማለት ለመዳን ነው፣ ለመዳን ነው። እኛ ክርስቲያን የሆነው ኢየሱስ የሚባል አዳኝ አለ፣ እኛ ደግሞ የጠፋን ሰዎች አለን። ስለዚህ ሁለታችን ስንገናኝ ምን ሆንን ማለት ነው? አመለጥን። ለማምለጥ ነው ክርስቲያን የሆንኩት። Still ከዛስ so what? አመለጥክ፣ ከዛስ? By the way አምልጦ እቺን ነገር በደንብ ለሌላ ሰው እንዳሰጣት እቺ ነገር አምልጦ purpose የሌለው ጴንጤ አሁን ኢትዮጵያ ውስጥ ያለ ጴንጤ ይመስለኛል። ይወጋ፣ ይበንቀስ፣ ይሰበር፣ በቃ ወደ ቤት። Nothing more, nothing to do with it. If we don't have a purpose to do with our life, why we exist? ለምንድን ነው ማለት ኢየሱስ ክርስቶስ መጥቶ መስቀል ላይ ራሱን የሰጠበት ትልቅ አጀንዳ ምን እንደሆነ ያልገባው ክርስቲያን ጯሂ ክርስቲያን፣ ጯሂ ነው ክርስቲያን የሚለውን አውጥቼዋለሁ። እግዚአብሔር ለማዳን ብቻ የሚያድናቸው የሉትም። እግዚአብሔር አብረውት የሚሰሩ ሰራተኞች ነው የፈለገው። ቆይ ይሄ ቆይ ሰው ማለት እስኪ ዝም ብላችሁ አስቡት። Are you satisfied being a Christian? በቃ ደስተኞች ናችሁ? ደስ ብሏችኋል? ዘና ብላችኋል? ገብቷችኋል አይደለ? ጌታ ይባርካችሁ። በአእምሯችሁ ሆናችሁ በደንብ ስሙኝ። በደንብ ማለት ይሄን ነገር analyze እያደረግን ነው መደማመጥ ያለብን፣ መጯጯህ የለብንም። አሜን ምናምን አንባባልም፣ መጨረሻ ላይ እንባባላለን። ይህንን በደንብ እንድትሰሙኝ ነው የምፈልገው። ከሰው ህይወት አንጻር አይደለም የምታዩት፣ ከራሴ ህይወት አንጻር ነው ይህንን ማወራላችሁ። እናንተም ስትሰሙኝ ከራሳችሁ ህይወት አንጻር ነው እንድትሰሙኝ የምፈልገው። ክርስትና ጣፍጦናል ወይ? ክርስትና ቆንጆ ብቻ ነው ወይስ ክርስትና የህይወታችን በቃ በፍጹም በምንም ልንቀይረው የማንችለው የክርስቶስ ኢየሱስ ህይወት ሁሉ ነገር የሞላበት?
ማይደፈርስ ሰላም አለኝ ኢየሱስ የሰጠኝ፣ መስክራለሁ ለዓለሙ ጥላቻ በጭንቀት ላሉ፣ ጭንቀት ላሉ። ይህ ሰውዬ ነቢይ ነው ብሏል ሰው። የሆነ ሰውዬ እንደው በዚህ ዘመን ነቢይ ብለን የምንሾመው ደረጀ ከበደ ነበር። Really, really አሁን ይሄ ሰላም የሚበላ የሌለው፣ ጫማ የሌለው፣ ሱሪ የሌለው፣ account ውስጥ ምንም የሌለው ሰው፣ really ይሄ joy ከውስጡ እየፈነቀለ የሚመጣለት ሰው ነው ክርስትና የጣፈጠው ሰው። እኛ እኮ ጥሎብን በዚህ ዘመን ያለን ሰዎች የጫማችን sole 45 ዲግሪ የተንሻፈፈ እንደሆነ እግዚአብሔር ትተኛል እኮ አንተ። እግዚአብሔር ወደ መንግስቱ የጨመረ ጫማ እድልሃለሁ ብሎ አይደለም። እግዚአብሔር ወደ መንግስቱ የጨመረ ቡቲክ እከፍትልሃለሁ ብሎ አይደለም። ሞታል። ከሞት ወደ ህይወት መምጣት አለብን። ስትመጣ ደግሞ የመኖርህ exist የማድረግህ ምልክት መታየት መቻል አለበት። አንድ ቅጠል ካለ ምን ማድረግ አለበት? Function ማድረግ አለበት። እውነት ውሸት? እውነት ውሸት? አንድ ሰው በህይወት አለ የምንለው ሰውየው እንደ ሰው function ማድረግ ያለበትን ነገር ምን ሲል ነው? Minimum ምን ማድረግ አለበት? መተንፈስ አለበት። Are you satisfied with your Christianity? Are you okay with it? አሁን እንሙት ብለን ብንጸልይ እዚህ ጉባኤ መካከል ስንት ሰው እጁን አንስቶ አብረን እንሙት፣ በቃ ወደ ጌታ እንሂድ፣ ችግር የለም ምናምን የሚል ሰው፣ እንዴ ትቀልዳለህ እንዴ? ስንት ነገር አለብን፣ አንተ ምን አለብህ? ትቀልዳለህ። አምስተኛ ዓመት ምናምን ላይ ያሉ ልጆች እንትን ትቀልዳለህ። አንደኛ ዓመት ላይ ያሉት ትንሽ ፈተና የከበዳቸው እንደውም ግልግል ነው ሊሉ ይችላል። ማምለጫ አይብላችሁ። አሁን እኔ by the way ኃጢአተኛ ሰው ነኝ ማለት እውነቴን ነው የምነግራችሁ። በጣም ክፉ ኃጢአተኛ ሰውዬ ነኝ እና በጣም የሚያሳዝን ምስኪን ሰው ነኝ። አንዳንዱን ኃጢአት ማሸነፍ ያቃተኝ ለምንድን ነው ብዬ ሳስብ የክርስትና የኃይሉ፣ የጉልበቱ፣ የብቃቱ መጠን በእኔ ውስጥ እንደሚገባ አልተገለጠም እና ተረጋግተን አልተቀመጠም። By the way ብዙ ሰው ምላሱ ነው ጴንጤ። እዚህ አካባቢ ነው እኛ ጴንጤ የሆነው እና አልፎ አልፎ እጃችን because we don't have a purpose with it. Do you think እግዚአብሔር እናንተን ለማዳን ብቻ የሚያመጣችሁ ነው ወይስ ለማዳን ብቻ እኮ ከሆነ እያዳነ አዳራሹ ሳይሆን የሚጨምረው እግዚአብሔር እያዳነ ወዴት ነበር የሚልከው? እያዳነ መላክ ነበረበት እግዚአብሔር። አድኖን ግን ያኖረን የት ነው? እዚህ ስቃይ ያለበት ምድር ውስጥ። እነሱም ራበን ይላሉ፣ እኛም ራበን እንላለን። እነሱም ጠማን ይላሉ፣ እኛም ጠማን እንላለን። እነሱም ከበደን ይላሉ፣ እኛም ከበደን እንላለን። በችግርና በመከራ መካከል አቆያቸው። ከዓለም አታውጣቸው፣ ይልቅ በምን በዓለም ምን በላቸው። እኛ ያለነው ችግር ውስጥ፣ ጦርነት ውስጥ ነው፣ ውጥረት ውስጥ ነው። እኛ by the way በጣም ከባድ ጦርነት ውስጥ ነው ያለነው። ደግሞ በኋላ እናገረዋለሁ። በክርስትናችን እንደው ማን ይሙት እስኪ ስንት ሰው የእውነቱን ደስተኛ በቃ ማለት እኔ ክርስቲያን በመሆኔ ልዩነት ይሰማኛል። በአእምሯችን ሆነን እኔን የምትነግሩኝ by the way I don't want you to be in spirit now። ኢትዮጵያ ጴንጤ በመንፈስ ሲሆን ራሱን ይስታል። ስለዚህ በአእምሯችን መሆን አለ ማለት እያሰብን፣ አዎ ክርስቶስ ያድናል አያድንም argue ማድረግ አለብን። ያድናል፣ ይታይ፣ ይሄው እይ፣ የህይወትን እይ፣ እይ፣ ተፈተሽ፣ ይኸው ተፈተሽ። የት dorm ውስጥ በመንፈስ ማን ችግር አለ? By the way በመንፈስ የምንለው በመንፈስ የሚለውን ትክክለኛ definition አይደለም። በመንፈስ የምንለው እኛ አይን መጨፈን ነው። That's it. በመንፈስ እንሆናለን ሲሉን ጸሎት መሪና ዘማሪ፣ ሰባኪ ይመጣና ደግሞ ፓክ ምናምን ሲለን ደግሞ በጣም የምንገርም ፍጥረት ሆነናል። By the way color የለንም እኛ። ለማንኛውም so do we have a purpose with our Christianity?
What is the purpose? እሺ ተውት እሱን። ዝም ብዬ ልፍጠን ብዬ ነው። ጥያቄ መጠየቅ ጥሩ ነው። By the way አሁን ይህን ጥያቄ ይዘው ሄደው ራሱ ቢያመነዥጉት አንዳንዶቹ ነገ ተለውጠው ይመጣሉ። እግዚአብሔር ምን እያደረገ ይመስላችኋል? ራሱ እግዚአብሔር ምን እየሰራ ነው የሚመስላችሁ? ማለት እግዚአብሔር እየሰራ ያለው ነገር ከገባን ነው ከእግዚአብሔር ጋር ለመስራት የምንሄደው። አሁን እኛ እግዚአብሔር የምናስበው በረዥምና ከፍ ባለ ዙፋን ላይ ተቀምጦ አየሁት የሚለውን የኢሳይያስን ጥቅስ በቃላችን ስለምንችል እግዚአብሔር በረዥምና ከፍ ባለ ዙፋን ላይ ቁጭ ብሎ አምልኮ የሚቀበል ነው የሚመስለን። ከእኔና ከአንተ አምልኮ እኮ ፍጥረት የሚያመልከው አምልኮ በጣም ወጣ ያለ ነው። አንድ ወንዝ የሚያጨበጭበውን እናንተ 24 ሰዓት 365 ቀን ብታጨበጭቡ እኩል አይመጣም። የወንዙ አንድ ጭብጨባ ይበቃል እናንተን ለማሸነፍ። አታውቁም? ሐይቅ ዳር ቁጭ ብላችሁ አታውቁም? ሿ ሲል አልሰማችሁ? አንድ እኮ ነው፣ አንድ ዛፍ ሲያሸበሽብ አላያችሁ? ፍጥረት ሁሉ ምን እያደረገ ነው? ማን ነው የሚያመልከው? ማን ነው የሚያመልከው? ግን እግዚአብሔር ከሰው ጋር ጉዳይ ስላለው ነው። እግዚአብሔር ምን እየሰራ ነው የሚመስላችሁ? እግዚአብሔር ጭብጨባ የሚቀበል ቆሞ "Oh, good, nice, very good፣ አሃ፣ አንተ አታጨበጭብም? ቆይ።" እግዚአብሔር እኮ በጣም ትልቅ አምላክ ነው። እግዚአብሔር በጣም ትልቅ አምላክ ነው። በዚህ ኮልታፋ፣ በዚህ ደግሞ ኃጢአተኛ የማይረባ ማንነት ቢጠራም እግዚአብሔር በጣም ፍጹም ቅዱስ ታላቅ አምላክ ነው። ምልህ አንዳንድ ጊዜ በእኛ አፍ እንኳን ለመጠራት የማይገባው እግዚአብሔር በጣም ትልቅ አምላክ ነው። ቀን ለቀን አይደል? ዘመን ለዘመን የማንን ታላቅነት እየተናገረ ነው የሚሄደው? የእግዚአብሔርን ታላቅነት እያወራ እያስረከበ ነው የሚሄደው። እኔና አይደብረንም ሁሉ እኛ እግራችንን እንዲህ አነባብረን እግዚአብሔር ምናምን ስንል ማለት do you think ሚካኤል እግሩ እንደዚህ አነባብሮ እግዚአብሔር ምናምን የሚል? ስለ እነሱ እኮ ሲናገር እንደዚህ ነው የሚለው መጽሐፍ። በሁለት ክንፍ ፊታቸው ምን ያደርጋሉ? በሁለት ክንፍ ምናቸውን ይሸፍናሉ። በሁለት ክንፍ ምን ያደርጋሉ ነው የሚለው? ይበራሉ። ቅዱስ ቅዱስ ያለህና የነበርህ ምድር ሁሉ በክብርህ ምን ብላለች? ተሞልታለች። ሲያመልኩት ቀላል። ሽማግሌዎቹ ቆይ እስኪ ትንሽ ደከመን tempo ን ቀይር ብለው አያርፉም። ስንት ሰዓት ያመልኩታል ነው የሚለው? ስንት ሰዓት? 24 ሰዓት ነው ያመልኩት። ቅዱስ ያንተ ትልቅ ትገርማለህ፣ አንተ በጣም ኃያል አምላክ ነህ። አንተ በጣም አንድ ነገር ልንገራችሁ ስለ እግዚአብሔር ትልቅነት። አንድ ጊዜ ሙሴ እንደዚህ አለ፣ ፊትህን ካላሳየኝ በቃ እኔ እምቢ አለ። ብዙ ነገር አድርገሃል በሕይወቴ፣ ከዚህ በኋላ ምን ልታሳየኝ ይገባል? ፊትህ ልታሳየኝ ይገባል። መድኃኒዓለም እንደዚህ አለ፣ አላሳይህም አለ። ለምን? ስለምወድህ፣ ስለምወድህ፣ ስለምወድህ ፊቴን አላሳይህም። እንዴ እንዴት? እኔ by the way እዛ ክፍል ሳነብ ፊቴን አይቶ በሕይወት የሚኖር የለም። አስቡት፣ ሙሴ ልክ የእግዚአብሔርን ፊት ሲያይ እኔ ምን እንደምረዳ ታውቃላችሁ? ከዚህኛውም ዓለም ከዛኛውም ዓለም disappear የሚያደርግ ነው የሚመስል። ማለት ራሱ እግዚአብሔር እኮ ነው ፊቴን አይቶ እኮ በሕይወት የሚኖር የለም፣ ሙሴ ይቅርብህ አለ። እግዚአብሔር በጣም ትልቅ አምላክ ነው። አቤት። እና ምንህን አሳያለሁ? ጀርባዬን አሳያለሁ። ከዛ ሰውየው የእግዚአብሔርን ጀርባ አይቶ ሲመጣ ሰዎቹ ምን አሉ? እንዴ ሰውዬ ያማል እንዴ ፊትህን ሸፍንልን። የማንን ጀርባ ነው ያየው? እሺ እግዚአብሔር ትልቅ ነው በሉ። አቤት። እግዚአብሔር ትልቅ ነው የሚለው by the way ለእኛ የመጨረሻ ትልቅ የሚለውን ለመናገር ነው እንጂ እግዚአብሔር ትልቅ ነው ከምንለውም በላይ እግዚአብሔር ትልቅ ነው። ማለት ቋንቋችን የሚገልጠው ትልቅነትን የሚናገረው ታላቅ ነው በሚል ማንነት ሆነ እንጂ እግዚአብሔር በማንነቱ ማንም ሊቀርበው በማይችል ብርሃን ውስጥ ነው የሚኖረው። So እግዚአብሔር ምንድን ነው? ሁልጊዜ ትልቅ ነው። ከአንተ ጉንፋን ጋር እግዚአብሔር አይወዳደርም። ከአንተ ጨጓራ ጋር እግዚአብሔር አይወዳደርም። ከአንተ የዘር ማንዘር መተት ምናምን ጋር እግዚአብሔር አይወዳደርም።
ይችላል አይችልም ይባላል። እንኳን እግዚአብሔር አንተ አንድ የፍርድ ቤት ወንበር ላይ የተቀመጠ ዳኛ እንኳን ችሏል። ጉዳይ ብለህ ከሄድክ በሱ ገጭ ነው በቃ፣ ወይ ይሆናል ወይ አይሆንም። እኔ በጣም ይገርመኝ ስለ እግዚአብሔር ያለን መረዳት ምን ያህል የጠለቀ እንደሆነ ግራ ነው የሚገባ። By the way ለእግዚአብሔር ትልቅነቱን በትክክል ተረድተን ቢሆን ኖሮ ይችን ብቻ ነው ወይ የምንኖረው ነው ጥያቄ። እኔ ገብቷችኋል? የእግዚአብሔርን ትልቅነት ተረድተን ቢሆን ኖሮ፣ እግዚአብሔር ምን ያህል ኃያል እንደሆነ ተረድተን ቢሆን ኖሮ ይችን ታህል ነው ወይ የምንኖረው? በሳምንት አንድ ቀን fellow እየመጣን፣ bass እየመጣን፣ worship እየመጣን፣ choir እየመጣን ሌላውን ቦታ ለእኛ reserve አድርገን ነው ወይ የምንኖረው? እግዚአብሔር ለእናንተ የትኛው ቦታ ላይ ነው የተቀመጠው? እግዚአብሔር ከሃይማኖት አባቶች መካከል አንዱ አይደለም። እግዚአብሔር በጣም ከሚፈሩ ኃያላን መካከል አንዱ አይደለም። እግዚአብሔር ያለ፣ የነበረ፣ የሚኖር አምላክ ነው። አሜን። ስንጠራው ስንቀርበው ከሱ ፍቅር የተነሳ ቀረብነው እንጂ ልንቀርበው የማይገባ ሆነናል በኃጢአት ምክንያት። ግን ከሱ የጠለቀ ፍቅር የተነሳ ወደ ማን መቅረብ ሆኖልናል? አቤት፣ ያገኘነው ህይወት ነፃ ነው እንጂ ርካሽ አይደለም። ምንድን ነው ያልኩት? ያገኘነው ህይወት ነፃ ነው እንጂ ምን አይደለም፣ ርካሽ አይደለም። እግዚአብሔር በትክክለኛ ማንነት በእኛ ሁኔታ ውስጥ ቢገለጥ literally ጳውሎስ እንደሆነ ሺህ ጳውሎሶች በዚህ ይገኙ ነበር። ልክ እኮ ሲያየው ማነህ ሲለው አንተ የምታሳድደኝ እኔ ማነኝ አለ። ናዝሬቱ አለ። እና ምን ላድርግልህ? አይ በቃ አሁንማ ሂደህ አናንያ አለልህ፣ እዛ ይጸልይልሃል። ከዛ በኋላ ስሜን ተሸክመህ በነገስታት ፊት ቆመህ። ሰውየው ለመግደል እየሄደ የነበረው ሰውዬ ወደ ተገዳይነት ተቀየረ። አቅጣጫን ይቀይር። Because የበራለት ነገር እግዚአብሔር ማን እንደሆነ ሲያውቅ ይቺ ምንም ነች አለ። ይቺ ምንም ነች። ያለኝን status እንደ ጉድፍ ምን አደርገዋለሁ? ቆጥረዋለሁ። What is your life purpose? አሁን ወደዛ ልምጣና ልጨርስ። እግዚአብሔርን እነዚህ አሁን የጠየኳችሁን ጥያቄዎች እስኪ ቤታችሁ ሂዱና አሰላስሏቸው። Really እኔ እግዚአብሔርን አውቀዋለሁ? እኔ by the way የምቸገረው ይሄን ነው። በእውነት የማውቅህ እግዚአብሔር እችን ታህል ነው። በቃ በቃ አንተ ማለት እንዲህ ነህ ለእኔ። ስሳሳት፣ ኃጢአት ስሰራ፣ ስዳፍር፣ ምን ስል በቃ በቃ እችን ታህል ነው ማውቅህ ማለት ነው። የሆነ ሰውዬ ነህ ማለት ነው አንተ በእኔ ውስጥ። የሆነ ጊዜ የሚያየኝ፣ የሆነ ጊዜ የማታየኝ፣ የሆነ ጊዜ የምትረዳኝ፣ የሆነ ጊዜ የማትረዳኝ፣ በቃ እችን ታህል ነው ማውቅህ ማለት ነው። ስትሰጠኝ ደስ የሚለኝ፣ ስትነፍገኝ ደግሞ የሚከፋኝ፣ እኔ እችን ታህል ነው ማውቅህ። ለምንድን ነው invest የምታደርገው በእኔ ህይወት? Invest ማድረጉ ምን መሰለህ? ብዙ ብር ለአንተ መስጠቱ አይደለም፣ እንድትኖር ተፈቅዶልሃል። Really, really እኛ ክርስትና የገባቸው ሰዎች ኑሮ ነው። By the way አንድ ነገር በጣም አፍራለሁ፣ ፈራለሁ፣ ደነግጣለሁ። በቃ ብዙ ነገር ነው የምሆነው። እሱን ነገር ሳስብ አንድ ቀን እነ ጳውሎስ የሚገኙበት አዳራሽ ውስጥ ድንገት መገኘታችን አይቀርም። የዛን ቀን እንዴት ነው የሚሆነው አሰላለፋችን? እነ ዮሐንስ፣ እነ ጴጥሮስ፣ እነ ማርቆስ፣ እነ ሉቃስ፣ እነ እስጢፋኖስ የእምነት አባቶች ተብለው የተጠቀሱት በዕብራውያን ምዕራፍ 11 ላይ የተጠቀሱትን ጀግኖች ሁሉ ስትመለከቷቸው ከነሱ ጋር እኛም እኮ ደህንነት በጸጋ ነው የኔ ጌታ ምናምን ብለህ ዘው ብለህ ስትገባ እነዚህ ጀግኖች ደህንነት በጸጋ ነው እኛም በጸጋው የዳንን ነን ሲሉ በእነሱ ላይ የምታየው ሞገስ፣ አክሊል፣ ሽልማት ለአምላካቸው ያለ ታሪካቸው እንዲህ ዞር ብለህ በመለስ ብታየው my goodness፣ እንደገና መቀበል፣ እንደገና ነው ጌታን መቀበል ያለብን። ማለት እነዚህ ሰዎች by the way አንድ ቀን መንፈስ አይደሉም። By the way አንድ ቀን እንገናኛለን። እኔ የምደነግጠው እኮ አሁን ላለው ረብሻ እንዳይመስልህ፣ አሁን ላለው ረብሻ እንዳይመስልህ። እኔ የምደነግጠው አንድ ቀን ጳውሎስ በተገኘበት ጉባኤ ስገኝ የጳውሎስ ስራ ሁሉም መጽሐፍ እየተገለጠ ሲነገር እዛ ያለው መጽሐፍ ቀርቶ እዚህ 13ቱን መጽሐፍ ራሱ እኛ ገና ገልጠን አልጨረስነውም የጳውሎስ። Really ክርስትና ገብቶናል። Purpose አለው ክርስትና። በምሰራበት ቀን ምኖቼ ናቸው? ገንዘብ ምን ያደርጋል? ይገዛል። ገንዘብ ጌጥ አይሆንም። አጠገባችሁ ያለውን ሰው ገንዘብ ጌጥ አይደለም በሉት። ገንዘብ የሚገዛ አቅም አለው። ያንተ ያልሆነውን ነገር የማን የማድረግ፣ ያንተ የማድረግ አቅም አለው። የእግዚአብሔር ያልሆነውን ነገር ለእግዚአብሔር ለማድረግ አንተ ገንዘብ ቀርሺ ትሆናለህ። ይመነዝር። በምሰራበት ቀን እግዚአብሔር ምን እየሰራ ነው? ለእግዚአብሔር ገንዘብ ከእግዚአብሔር ኪስ ወጥቶ ለእግዚአብሔር መግዛት እንዴት የተወደደ ነገር ነው። መጽሐፍ ቅዱሳችን ከጫፍ እስከ ጫፍ አንድ ዓላማ ብቻ ነው ያለው። እሱም ዓላማ የጠፉትን የሰዎችን ልጆች ወደ ማን የመመለስ? እስቲ ወደ እግዚአብሔር በል። እግዚአብሔር በዘመናት መካከል ምን እየሰራ እንደሆነ ታውቃላችሁ? ጊዜ ስለሌለኝ እንዲሁ ነው የማወራላችሁ ወንድሜ። ጊዜ የለም፣ ይጠፋል። ሌላ ጊዜ በጣም እና እግዚአብሔር በዘመናት መካከል እየሰራ ያለው ስራ የጠፉትን ሰዎች ወደ ክብራቸው እየመለሰ ነው ያለው። ከዚህ ውጭ ሌላ ስራ የለውም እግዚአብሔር። በዘፍጥረት ምዕራፍ 1 ቁጥር 28 ላይ የተፈጠሩትን ሰዎች ዘፍጥረት ምዕራፍ 3 ቁጥር 15 ላይ እነዛ ሰዎች ከክብራቸው ሲወድቁ ነው የምትመለከቱት። ከዛ ጊዜ ጀምሮ እግዚአብሔር ምን እየሰራ ነው ካላችሁ፣ አንድና አንድ አንድ ነገር ብቻ ነው እየሰራ ያለው። ከሴቲቱ የሚወለደው እርሱ ጭንቅላትህን ምን ያደርጋል? ይቀጠቅጣል። አንተም የእግሩን ሸሆና ምን ታደርጋለህ? ትቀጠቅጣል። ጊዜው በደረሰ ጊዜ ብሎ ገላትያ ምዕራፍ 4 ላይ ደግሞ ምን ይለናል? መሲሁ እንደተወለደ ይነግረናል። ከማን የተወለደው? ከሴቲቱ የተወለደው። ማን ነው እሱ? የናዝሬቱ ኢየሱስ ክርስቶስ። ኢየሱስ ክርስቶስ ለምን መጣ? ከሴቲቱ የሚወለደው እሱ ጭንቅላትን ይቀጠቅጣል። በመስቀል ላይ የሚከፈለውን ሁሉ ዋጋ ከፍሎ ዛሬ እንደዚህ የጣልካቸውን ሰዎች መልሶ ወደ ክብራቸው ያመጣቸው። እግዚአብሔር by the way ከዛፍ፣ ከእንጨት፣ ከግድግዳ ጋር ፍቅር የለውም። እግዚአብሔር የጠለቀና የከበረ ፍቅር ያለው ከሰው ልጆች ጋር። እግዚአብሔር በዘመናት መካከል እየሰራ ያለው ነገር ምንድን ነው ካላችሁኝ፣ እንደገና መጽሐፍ ቅዱሳችን ከመጀመሪያ ጀምሮ መጥረግ መቻል አለ። ሰው ጠፍቶበታል። በዘመናት መካከል ያ ሰው ወደ ክብሩ እንዲመለስ እግዚአብሔር በዘመናት መካከል እየሰራ አምልኮ እየሰበሰበ እንዳይመስላችሁ። የእግዚአብሔር አምልኮ፣ የእግዚአብሔር የልቡ ደስታ የጠፉበት ልጆች ወደ ቤቱ ሲመለሱ፣ የጠፋ ሰው ሲገኝ የሚዘመረው መዝሙር ነው ዋና ነገር ወይስ የጠፋው ሰው መገኘቱ ነው ዋናው ነገር? መገኘቱ ነው። እኔ እግዚአብሔር በዚህ ዘመን እንዴት አይነት picture ትሰጠዋለህ ብትለኝ፣ እግዚአብሔር ደጅ ላይ ቆሞ ደጅ ደጅ የሚያይ አባት ነው የሚመስለኝ። የሚያሳዝን አምላክ፣ ሁሉ ኖሮት ሳለ ግን ምንም በልመና። ከዘፍጥረት ምዕራፍ 3 ጀምሮ የሰው ልጅ በተደጋጋሚ ሲያምፅ፣ በተደጋጋሚ እግዚአብሔር ላይ ሲጠግብ እንመለከታለን። By the way የኛ የህይወታችን ጥጋብ፣ የሰው ልጆች ኃጢአት እግዚአብሔር ጋር ፊት ለፊት እንደዚህ እንኳን ቢቆም እንዳንተ መሆን እንፈልጋለን ብለው ይጣሉታል እንጂ አንተ አምላክ ነህ ብለው አይሰግዱም። That's what happened. ዘፍጥረት ምዕራፍ 4፣ ምዕራፍ 6፣ ምዕራፍ 8፣ ምዕራፍ 11 ድረስ ሄዳችሁ ስታነቡ እግዚአብሔርና ሰው፣ እኔ ገርመኛል። ሰው እየተከታተለ እግዚአብሔርን ያሳዝናል። እግዚአብሔር ደግሞ እየተከታተለ ሰውን ወደ ክብሩ ለመመለስ ይጥራል። ገብቷችኋል? አንብበን "Wow God" እንድንል አይደለም። በዛ ታሪክ ውስጥ የተገኙትን ለእግዚአብሔር ተመልሰው ልጆች የሆኑትን እያየን እግዚአብሔር ምን አይነት የፍቅር አምላክ ነው። እኔ ክብሩ ከወደቀበት ጊዜ አንስቶ እግዚአብሔር በተደጋጋሚ በተደጋጋሚ እየሄደ፣ እኔ እስኪ አጠገባችሁ ያለው ሰው እግዚአብሔር እንዴት ይወድሃል ብላችሁ ጠይቁት እስኪ። አይዞህ ይወድሃል በሉት አላልኳችሁም። እንዴት ነው የሚወድህ ነው ያልኩ። ገብቶሃል ወይ እንዴት እንደሚወድህ? እስኪ ለአንተ የተደረገውን ጥንቃቄ፣ ለአንተ የተደረገውን ፍቅር አስብና እግዚአብሔር በምድር ላይ ለሚኖር 8 ቢሊዮን ሕዝብ ምን ያህል እንደሚንገበገብ አስብ። እግዚአብሔር ቆይ እኔ የምልህ ማነው ስምህ? ናኦሚ። ቀይ ባህር መፍጠር ነው wow የሚያስብለው፣ መክፈል ነው wow የሚያስብለው? አይገርምህም? ስለ እግዚአብሔር ራሱ ያለን ነገር በጣም የሚገርም ነው። Wow ይገርምሃል፣ ቀይ ባህርን የከፈለ ጌታ፣ ለምንድን ነው ቀይ ባህርን የፈጠረ ጌታ ስሙ የተባረከ ይሁን ለምን አትልም? ከችግር ጋር ስለምታቆራኘው እኮ ነው። ያንተን ማጣት፣ ያንተን ችግር፣ ያንተን ኑሮ ከምን ጋር? ከቀይ ባህር ጋር በምን ነው የሚገናኘው? እስኪ ንገሩኝ። ሊገናኝ አይችልም። እግዚአብሔር by the way አልፎ አልፎ ታምር እየሰራ wow አምላካችን ጀግና አንደኛ ምናምን ነው አይደለም። ይሄ አምላክ by the way ሰውን ምን ያህል እንደወደደ፣ ሰውን ምን ያህል እንዳፈቀረ ለማወቅ አንተ ማስረጃ ነው። ሌላ ቦታ አንሄድም። By the way እግዚአብሔር ታዲያ በዘመናት መካከል ይህን ነው እየሰራ ያለው? ሌላ ስራ አልሰራም ወይ? እስራኤል የምትባል ነገር አልፈጠርም ወይ? በእስራኤል ድንቅ አላረገም ወይ? በበረዶ ሰዎችን አልገደለም ወይ? እንትን አልከፈለም ወይ ብትለኝ ለምን ይከፍላል? ዓላማው ነው መክፈሉ ሳይሆን የተከፈለበት ዓላማ ነው። መጽሐፍ ቅዱስ አንዲት አንዲት አጀንዳ ብቻ ነው ያለው። መጽሐፍ ቅዱስ አንዲትና አንድ አጀንዳ ብቻ ነው ያለው። እሱም የእግዚአብሔርን ተልእኮ የማስተዋወቅ፣ የእግዚአብሔርን አጀንዳ፣ የእግዚአብሔርን purpose፣ እግዚአብሔር እየሰራ ያለውን ነገር እንደገና ወደ ሰው ልጆች የማድረስ አጀንዳ ነው መጽሐፍ ቅዱስ ያለው። እስኪ mission በሉ፣ ተልእኮ። ምንድን ነው የእግዚአብሔር ተልእኮ? የጠፉትን ሰዎች መፈለግ። የጠፉት ሰዎች በእግዚአብሔር ምሕረት እንደገና የመዳን መብት አላቸው። እግዚአብሔር ደግሞ የጠፉት ሰዎች እንደገና መጥተው እሱን እንዲያመልኩት መብት አለው እግዚአብሔር። ተልእኮ የቤተ ክርስቲያን፣ የክርስቲያን የጀርባ አጥንት። ተልእኳችን ምንድን ነው ካላችሁኝ፣ አንድና አንድ ነው፣ የጠፉትን ሰዎች መፈለግ ብቻ።